በተፈጥሮ አደጋ እጅግ እየታመሰች ያለችው ኢትዮጵያ ዛሬም እጅግ አስደንጋጭ የሆነ የመሬት መንሸራተት አደጋም መድረሱ ተሰምቷል። በርካቶች ጸሎታቸውን እያሰሙ ባሉበት በዚህ ሰዓት ኢትዮጵያ ከተለያዩ የተፈጥሮ አደጋዎች ሳታገግም ዛሬም በድጋሚ ይህ አደጋ መድረሱም አሁንም የአደጋ ስጋት በየስፍራው እንዲነሳ አድርጎታል። ከቅርብ ጊዜ ወዲህ በተለያዩ ስፍራዎች የሚደርሱም እነዚህ የተፈጥሮ አደጋዎች በርካቶችን እያሳሰቡና እያስጨነቁ ይገኛል። ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ በሁሉም አቅጣጫ እየደረሰ ያለው የመሬት መንሸራተትና መሰል የተፈጥሮ አደጋዎች የበርካቶችን ሕይወት እየቀጠፈም ቤት ንብረት እያወደመና ሰዎችን ከመኖሪያ ቀያቸው እያፈናቀለ ይገኛል። አሁንም ከፍተኛ ጥንቃቄ የሚያሻው ጉዳይ ሲሆን በተለይም መንግስት ለዚህ ጉዳይ ከፍተኛ ትኩረት ሊሰጠው እንደሚገባ ነው የአደጋ ሰለባ የሆኑ ቤተሰቦች እየተናገሩ ያሉት። እባካችሁ በየስፍራው ያላችሁ ወገኖቻችን ድረሱልን የሚሉት የአደጋ ሰለባዎች ዛሬም የሰቆቃ ድምፃቸውን ማሰማት ጀምረዋል። ታዲያ ከከፋ የጀመረው የመሬት መንሸራተት አደጋም ዛሬም በሌላ ስፍራ መድረሱ ሲሰማ የጉራማይሌ ሚዲያ እንደ ሁል ጊዜው ለተጎዱ ለአደጋ ሰለባ ለሆኑ ወገኖቻችን ከፍተኛ የሆነ ርብርብ እንዲደረግና መረጃው ለኢትዮጵያ ሕዝብ እንዲደርስ እንደ ሁል ጊዜው ዛሬም ይህንን ጥንክር ወደ እናንተ ሊያደርስ መጥቷል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾች፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። ቻናላችንን subscribe ስታደርጉ በየዕለቱ በአራቱ ማዕዘን የኢትዮጵያ ክፍሎች የደረሱ ወሳኝ ወሳኝ ሰበር መረጃዎችን ስለምናደርሳችሁም የደውል ምልክቷን መጫን፣ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ የት ነው አዲሱ የተፈጥሮ አደጋ የደረሰው የሚለውን አስደንጋጭ ሰበር መረጃ የምነግራችሁ ይሆናል። ይደመጣል። ከጥቂት ቀናት በፊት በደቡብ ጎፋም የደረሰው እጅግ አሳዛኝ አደጋም የጉራማይሌ ሚዲያ ከሁሉም ሚዲያዎች በተሻለም ለእናንተ መረጃዎችን ሲያደርስ መቆየቱ ይታወሳል። ታዲያ ዛሬም እጅግ አስደንጋጭ አደጋም በሌላ የኢትዮጵያ ስፍራ የደረሰ ሲሆን በርካታዎች ተደናግጠዋል። በወላይታ ዞን ካዋ ኮይሻ ወረዳም ጤፓ ቀበሌ በሚባለው አካባቢ ነው ይህ እጅግ አሳዛኝና አስደንጋጩ ትላንት የተፈጠረው የመሬት መንሸራተት አደጋ የደረሰው። በሰው ሕይወትና ንብረት ላይ ጉዳት ማድረሱ የተሰማው ይህ የመሬት መንሸራተት ምንድነው እየሆነ ያለው ሲሉ በርካቶች እንዲጠይቁ አድርጓቸዋል። ምክንያቱም በየቦታው በየስፍራው በደሴ፣ በጎፋ፣ በይርጋለም በተለያዩ ስፍራዎች መሬት እየተንሸራተተ በርካታ ዜጎች እያለቁ ሲሆን ዛሬ ደግሞ ተረኛዋ ወላይታ ሶዶ መሆኗ ተሰምቷል። ሐምሌ 27 2016 በወላይታ ዞን በካዋ ኮይሻ ወረዳ የደረሰው ይህ እጅግ አሳዛኝ የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ ጉዳት ማድረሱን የወረዳው አስተዳደር ለጉራማይሌ ሚዲያ አስታውቋል። የወረዳው አስተዳደር እጅግ በሚያሳዝን ሁኔታ ወቅቱ የክረምት ወቅት መሆኑን ተከትሎ በየስፍራው የመሬት መሰንጠቅና መናድ እንደዚሁም መንሸራተት አደጋ እየደረሰ ነው ብሎ ሲያሳውቅም በወረዳው በጤፓ ቀበሌም ትላንትና በጣለው ከፍተኛ ዝናብ ምክንያት ነው የመሬት መንሸራተቱ የደረሰው ሲል የወረዳው አስተዳደር አስታውቋል። የተከሰተው የመሬት መንሸራተት አደጋ ከፍተኛ ድምፅ የተቀላቀለበትና እጅግ አስደንጋጭ ሲሆን በአደጋው የሰው ሕይወት ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት እንዲሁም 8 የአካባቢው ነዋሪዎች ከቤት ንብረታቸው መፈናቀላቸው ነው የተገለጸው። በካዋ ኮይሻ ወረዳ በጤፓ ቀበሌ በትናንትናው ዕለት ከቀኑ 10:30 ገደማ ላይ በጣለው ከባድ ዝናብ ምክንያት በተከሰተው ናዳ የ11 ዓመት ሴት ልጅ ሕይወቷ ወዲያውኑ ሲያልፍ አብራት ያለች ወላጅ እናት ከአደጋው በጥቂት የተረፈች ስትሆን 80 ቅጠል ቆርቆሮ መኖሪያ ቤት ሙሉ በሙሉ በአደጋው መውደሙ ተገልጿል። ቺ ነገን ተስፋ ያደረገች ታዳጊም እጅግ በሚያሳዝን ሁኔታ ባልጠበቀችው ከእናቷ ጋር እያለች ከእናቷ ፊት ለፊት ሕይወቷ በዚህ የተፈጥሮ አደጋ አልፏል። እናት ልጇ አጠገቧ ስትሞትም እጅግ አሳዛኝ ክስተት እንደነበረ ነው የወረዳው አስተዳደር ያስታወቀው። እናትና ልጅ አንድ ላይ ባሉበት ይህ 10:30 ገደማ ላይ የጣለው ከባድ ዝናብ መሬቱን አንሸራቶ የ11 ዓመቷን ሴት ልጅ ወዲያውኑ ሕይወቷን ሲነጥቅም እናት ለጥቂት ከአደጋው ብትተርፍም ባልተርፍ ይሻለኝ ነበር የምትለው እናት የልጇን ሕይወት ማለፉን በዓይኗ ፊት ለፊቷ ተመልክታለች። ተጨማሪ ጉዳት እንዳይደርስ ሁሉም የቤተሰብ አባላትና የተረፈው ንብረት ጭምር በዘመድ ቤት እንዲቆዩ ቢደረግም አሁንም በአካባቢው ከፍተኛ ስጋት እንዳለ ነው የተገለጸው። በየዕለቱ፣ በየቀኑ፣ በየሰዓቱና በየስፍራው በተለይም በደቡብ ክልል ወቅቱ የክረምት ወቅት መሆኑን ተከትሎ እየጣለ ያለው ከባድ ዝናብ መሬቶችን እየሰነጠቀ እያንሸራተተና እየጣለም ይገኛል። በዚህም ድንገት ሰዎች በተሰበሰቡበት፣ በተኙበት፣ በተቀመጡበት መሬት እላያቸው ላይ እየተናደ ሕይወታቸው እያለፈ ይገኛል። በእነዚህ የተፈጥሮ አደጋዎች ብቻ ባለፉት ቀናት በርካታ ሰዎች ሕይወታቸውን ያጡ ሲሆን ዛሬ ደግሞ እቺ የ11 ዓመት ታዳጊ እጣ ፈንታዋ ሆኖ ተሰምቷል። እንደዚህ አይነት አደጋ እንዳይደርስ ሁሉም ህብረተሰብ ክፍል ራሱን መከላከል እንዳለበት ቅድመ ጥንቃቄ እንዲያደርግ የካዋ ኮይሻ ወረዳ ምክትል ዋና አስተዳዳሪ የግብርና ጽሕፈት ቤት ዋና ኃላፊ አቶ ዘለቀ ዛፉ ቢያሳስቡም አሁንም መንግስት ለእንደዚህ አይነት ጉዳዮች ትኩረት ሊሰጥ እንደሚገባ ነው የተገለጸው። በተለይም ከተራራ ስር እና ከተዳፋት ስር የሚገኙ መኖሪያ ቤቶች አፈሩ በሚናድበት ወቅት ላያቸው ላይ ስለሆነም ከፍተኛ ጥንቃቄ ሊያደርጉ ይገባል ተብሏል። ይህ በምስሉ ላይ የምትመለከቱት ቤቱ ከተራራ በታች ያለ በመሆኑ ዛፍ፣ ድንጋይና አፈር ከላይ ተንዶ ወደ ታች በሚመጣበት ወቅት ቤት ውስጥ ያለ ሁሉም ሰው ማምለጥ በማይችልበት ሁኔታ እንደሚገኝ ነው የተገለጸው። የዝናብ ወቅት እስኪያልፍ ድረስ በሁሉም ቀበሌያት ላይ ከቀጠና እስከ ግለሰብ ድረስ ልየታ በማድረግ ጉዳት ሊደርስ ከሚችልበት አካባቢም በአስቸኳይ ተነስተው በጊዜያዊነት በትምህርት ቤቶች፣ በቤተ ክርስቲያኖች፣ በቀበሌ ቤቶች ወዘተ እንዲጠለሉ ሊደረግ እንደሚገባ የጉራማይሌ ሚዲያ ሲያሳስብ፣ በተለይም ይህንን መረጃ የምትሰሙ ቤተሰቦቻችሁ በእንደዚህ አይነት ስጋት ያለባቸው ስፍራዎች የሚኖሩና እናንተም በእንደዚህ አይነት ስፍራ የምትኖሩ ግለሰቦች አስፈላጊውን ቅድመ ጥንቃቄ ልታደርጉ እንደሚገባ መልእክት ልናስተላለፍ እንፈልጋለን። በተለይም ደግሞ በስፍራው ያላችሁ የመንግስት ሰራተኞች፣ አስተዳደሮች፣ በእንደዚህ አይነት ስፍራ የሚገኙ የአደጋ ስጋት ያለባቸው አካባቢዎች ያሉ ነዋሪዎችና የማህበረሰብ ክፍሎችን በተቻለው አቅም ሁሉም ከስፍራው እንዲነሱና ወደ ሌላ ስፍራዎች እንዲያቀኑ ልታደርጉ እንደሚገባ የጉራማይሌ ሚዲያ በአክብሮት ሲያሳስብም፣ የዚች የ11 ዓመት ሴት ልጅ ቤተሰብ እናትም ሆኑ ሌሎች ቤተሰቦች በሙሉ የተሰማንን ጥልቅ ሐዘን እየገለጽን ፈጣሪ መጽናናቱን እንዲሰጥም እንመኛለን። እሷም ነፍሷ ከደጋጎች ጎን እንዲያርፍ ምኞታችንን ስንገልጽም ሌሎች የጉዳቱ ሰለባ እንዳይሆኑ በአካባቢው ከፍተኛ ጥንቃቄ እንዲደረግና በአካባቢው በስጋት ስፍራ ያላችሁም በትምህርት ቤት፣ በቤተ ክርስቲያን፣ በቀበሌ ቤቶች እንድትጠለሉ መልእክት ለማስተላለፍ እንወዳለን። አሁንም በተለያዩ ስፍራዎች በደሴ፣ በይርጋለም፣ በከፋና በወላይታ በሌሎችም የኢትዮጵያ ክፍሎች ክረምት በመሆኑና ከባድ ዝናብ እየጣለ በመሆኑ ስጋቶች ከፍ ማለታቸውን ተከትሎም ሁሉም በየስፍራው የተቻለውን ጥንቃቄ እንዲያደርግ መልእክት ለማስተላለፍ እንፈልጋለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ በአራቱም ማዕዘን የኢትዮጵያ ክልሎች የተከሰቱ ወሳኝ፣ አስተማማኝና ሰበር መረጃዎችን ወደ እናንተ ማድረሳችንን ስንቀጥል ለቻናላችን አዲስ የሆናችሁና ቤተሰብ ያልሆናችሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑና ዜናዎችና መረጃዎች በሚለጠፉበት ወቅት የማሳወቂያ መልእክት እንዲደርሶት እንድታደርጉ በአክብሮት እንጋብዛለን። ይህ መረጃ ለበርካቶች እንዲደርስና ሁሉም ጥንቃቄ እንዲያደርግ፣ የበርካቶች ነፍስ እንዲተርፍ መረጃውን ለብዙዎች share እንድታደርጉ፣ like እንድታደርጉ በአክብሮት እየጋበዝን ቤተሰብ ስለሆናችሁ ከልብ እናመሰግናለን። በወላይታ ሶዶ ሌሎች የሟቾች ቁጥር የሚኖር ከሆነም በሰበር መረጃዎቻችን የምናሳውቃችሁ ሲሆን ለአሁኑ የአንድ ሰው ሕይወት ማለፉ ነው የተሰማው። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያ።